በጭንቅላት ወይኔ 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 ገብሬ ገብሬ መታውን የዚምባብዌ 2 ቁጥር።
1980 ልክ ከዛሬ 37 ዓመት በፊት በዚህ ሳምንት በኢትዮጵያ እግር ኳስ ታሪክ ውስጥ ሌላኛው ወርቃማ ዘመን የኢትዮጵያ ብሔራዊ ቡድን በምስራቅና መካከለኛ አፍሪካ ዋንጫ አዲስ አበባ ስቴዲየም ከዚምባብዌ ብሔራዊ ቡድን ጋር የፍጻሜ ጨዋታውን ያደርጋል። የአዲስ አበባ ስቴዲየም ደግሞ እግር ኳስን አብዝተው በሚወዱ ኢትዮጵያውያን ደጋፊዎች ተሞልቷል። ከሀገሪቱ ፕሬዝዳንት እስከ ታላላቅ ባለስልጣናት ጨዋታውን ታድመዋል። የዛሬው የኢትዮጵያ መድን አሰልጣኝ ገብረመድህን ኃይሌ ከዛ ከማይዘነጋው ስብስብ ውስጥ ናቸው።
ጠንካራ ቡድን ነው። ዚምባብዌ ደግሞ በጣም ኳሱን ተቆጣጥሮ መጫወት በጣም ጥሩ ነው። በዚህ ላይ ቀድሞ ስለነበረ confidence ኡ አለው። ከሜዳው ውጭ ነው። ምንም የሚሆነው ነገር የለም። እሱ ሰው እኛ ነን። ከዛ ቀስ በቀስ ቀስ በቀስ ምንድነው የሚሆነው? ባንተ ላይ ነው የጫና የሚፈጥረው ማለት ነው። ጎል ፍለጋ እየሄድክ ጎል ባጣህ ቁጥር ምን ያህል ጫና እንዳለው ማወቅ አለብህ።
ጨዋታው እንደተጀመረ ግን የወቅቱ ገናናው ቡድን ዚምባብዌ የኢትዮጵያ ብሔራዊ ቡድን ላይ ግብ አስቆጥሮ በሜዳውና በደጋፊው ፊት ለሚጫወተው ዋሊያ ለጭንቀት ዳረገው። የወቅቱ የብሔራዊ ቡድን አምበልና የወሳኙ የአቻነት ግብ ባለቤት ገብረመድህን ኃይሌ።
ያኔ እንግዲህ ስቴዲየሙ በጣም ግጥም ብሏል። በሜዳችን ነው። በጣም ከፍተኛ ቦታ የተሰጠው ውድድር ነው። ፕሬዚደንቱ አሉ። ማንኛውም ሰው የሚከታተለው ነው። በዚህ ሰዓት አግብተህ አይደለም እንደው ለቡድኑ ተሰለፈ መጫወት በራሱ ትልቅ ክብር ነው።
በጭንቅላት ወይኔ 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 ገብሬ ገብሬ መታውን የዚምባብዌ 2 ቁጥር።
ሰው almost መውጣትም ጀምሯል። እኔ አየዋለሁ። ምክንያቱም በካታንጋ በኩል መውጣት ጀምሯል ሰው ወደ ቤቱ ሊሄድ ማለት ነው። በቃ give up አድርጓል ማለት ነው። በዛ ሰዓት ተመልሶ ነው የመጣው ከውጪ ማለት ነው። አዎ ሲገባ ከዛ ተመለሰ ሰው እንደገና እንደ አዲስ ማለት ነው። እንደ አዲስ ህይወት መፍጠር ማለት ነው።
የኢትዮጵያ ብሔራዊ ቡድን የአቻነቷን ግብ ካገባ በኋላ የውጤት ለውጥ ባለመኖሩ ጨዋታው ወደ ተጨማሪ ሰዓት አምርቶ መሸናነፍ ባለመቻላቸውም ወደ መለያ ምት አመራ። እሱም ሌላ ድራማ አስከተለ።
ሶስተኛ ላይ ነው የመታሁት እኔ። እንግዲህ ይህን ሶስት እስክንመታ ምንም አይነት አልሳትንም ሶስታችን ማለት ነው። ከዛ በዛ መሃል እነሱ ሁለት አግብተው አንድ ስተዋል። አንድ ሲስቱ እንግዲህ አንድ ጎል ቢያገባ ያልቃል፣ ያልቅ ነበረ። ግን አራተኛ ሰው የኛ ሰዓት እና እነሱ አገቡ። እንደገና ሲያገቡ መስተካከል ጀመረ። ከዛ ደግሞ አገቡ፣ ተስተካከለ እና በዛ ጊዜ ነው ደግሞ ተካበ ማዳን የጀመረው። እነሱ አሁን አድኗል። በዚያ መጨረሻ ላይ የመጨረሻው የሆነ ወደ ውጭ ሰደዳት እና ድራማ ነበረ።
40 ዓመቱን ሊደፍን 3 ዓመታት ብቻ የቀሩት ይህ ታሪካዊ ገድል አሁንም በሁሉም ኢትዮጵያውያን ልብ ውስጥ ታትሞ ዘልቋል። ምክንያቱም የሜዳውን ትዕይንት በራዲዮ የሚያስመለክተው ደምሴ ዳምጤ በመላው ሀገሪቱ በብሔራዊ ራዲዮ ይደመጣልና።
በአገርህ ከባድ የሆነ ውድድር እየተመራ ባለበት ሰዓት ላይ ውድድሩ ማለት ተቀድመናል። በዚህ ሁኔታ ላይ ባለበት ሰዓት ላይ ድንገት ይሄ እንዲህ አይነት ጎል ሲመጣ በጣም ስሜታዊ ነው የምትሆነው። በስሜት ውስጥ ተውጠህ ነው እና ስሜቱን ሲገልጸው የነበረ በዛ ሰዓት የገለጸበት መንገድ በጣም ይገርማል። እና ብዙ ጊዜ እሰማዋለሁ፣ ውስጥ ጥሩ ነገር ይሰማል።
ውስጤ ገና የዚምባብዌው ተጫዋች ኳሷን ሳይመታ ውጪ ውጪ ይላሉ። ለካ ስሰማ ነው እንግዲህ ያወቅኩ። ውጭ ውጭ እንግዲህ ለሚሰማው ሰው ውጭ ወጣ ይመስላል። ተመቶ already ግን አልተመታም ኳሱ። ውጪ ውጪ ስል ውጭ ለቀቃት።
ውጭ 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 ሰደዳት ውጭ ውጭ።
በዚህ ታሪክ በማይሽረው ትንቅንቅ የወቅቱ የአገሪቱ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያምን ጨምሮ ሌሎች ባለስልጣናት መገኘታቸውም የፍጻሜውን ጨዋታ አይረሴ አድርጎታል።
እኔ ያው ካፒቴን ስለሆንኩኝ አጠገባቸውም ሄጄ ጨብጬ ዋንጫውን ወስጃለሁ። ዋንጫውንም ያው አዘግይተውታል እንግዲህ ይዘው እንትን ሲያደርጉ እንትን ካሁን አሁን ይሰጡኛል፣ ካሁን አሁን ይሰጡኛል እና ጨፍራለሁ ስል ያው ይዘውብኛል። ያ ትዝ ይለኛል። እንግዲህ ከባድ ነው እንዴ የአንድ አገር መሪ ፊት ስትቀርብ በወቅቱ በጣም ወጣቶች ነን እና ያስጨንቅሃል።